ኤርሚ ቲዩብ በአዲስ ቻናል መጣ። ኤርሚ ወሎዬ ቲዩብ። እንግዲህ ውድ የቻናሌ ተከታታዮች፣ ኤርሚ ወሎዬ ቲዩብን subscribe በማድረግ ወደ ኤርሚ ወሎዬ ቲዩብ ይግቡ። ዩቲዩብ ላይ በመግባት ኤርሚ ወሎዬ ቲዩብ ብላችሁ search በማድረግ፣ ኤርሚ ወሎዬ ቲዩብ የኤርሚ ቲዩብ ነው፣ የራሱ ነው፣ የሌላም ሰው አይደለም። ኤርሚ ወሎዬ ቲዩብ ብላችሁ subscribe፣ like፣ share፣ comment በማድረግ የምጭናቸው ወቅታዊና አዲስ መረጃዎች እንዲደርሷችሁ ኤርሚ ወሎዬ ቲዩብ ብላችሁ ዩቲዩብ ላይ በመግባት ለየት ያሉ በወሎ ምድር የቤት የሚታዩ እንቅ የሆኑ ቦታዎች ሁሉ ይቀርባሉ። ወሎ ገራገሩ ምንም አይቀርም። እንግዲህ ኤርሚ ወሎዬ ቲዩብ ብላችሁ search ስታደርጉ እዚህ ጋር ይመጣላችኋል። ያው የኔ የራሴ ፎቶ ነው። ኤርሚ ቲዩብ ጋር this much ራሱ ነው፣ ሌላ አይደለም። ሌላ እንዳይመስላችሁ። እንግዲህ subscribe በማድረግ ደወል ምልክቷን all ብላችሁ notification ላይ ስትጫኑ የምጭናቸው ምንጊዜም ወቅታዊና አዲስ መረጃዎች ማንም ሳይደርሰው በማይክሮ ሰከንድ በፍጥነት ለእናንተ ይደርሳችኋል። ኤርሚ ወሎዬ ቲዩብ ቤተሰብ የሆኑ፣ ቤተሰብ ያልሆናችሁ ተቀላቀሉ። ብዙዎች እየመጡ ነው። ኤርሚ ወሎዬ ቲዩብ በቅርብ ቀን የተለያዩ ስራዎችን ለመጀመር የእናንተን subscribe እና የእናንተን watch hour ይጠብቃል። እንግዲህ 1000 subscriber እና 4000 watch hour ዩቲዩብ ፍቃድ ለማግኘት ይጠበቃል። ኤርሚ ቲዩብ ላይ ያላችሁ በሙሉ ወደ ኤርሚ ወሎዬ ቲዩብ ተቀላቀሉ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚ ቲዩብ ታዳሚዎች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን። እንግዲህ ለዛሬ በቻናል ይዤላችሁ የመጣሁት ሁላችሁም የምትወዱት የምትናፍቁት ጃማ ደጎሎ ሰኞ ገበያ፣ ሁልጊዜም ያው በጉጉት የምትጠብቁት ጃማ ደጎሎ ሰኞ ገበያ ነው። አሁን ይህ የምታዩት አደባባይ ይባላል። እንግዲህ አደባባይ የከተማው ዋና አደባባይ የምንለው ሰፈር ነው። ግራቪቲ ይታያችኋል። እዚህ ጋር ደግሞ green area አለ። እንደምታዩት እንግዲህ ከላይ ምክር ቤቱ ይታያል። ወደ ገብርኤል የሚያስወጣው መንገድ ነው ማለት ነው። ዛሬ ደግሞ ሰው በጣም ንቅል ብሎ መጥቷል። ጭንቅንቅ ብሏል። እንግዲህ ጃማ ደጎሎ ሰኞ ገበያ ምን ተወደደ ምን ተረከሰ በየሳምንቱ የማቀርብላችሁ የገበያ ልዩነትና ምን እንደሚመስል በየጊዜው ይዤላችሁ እመጣለሁ። የኑሮ ውድነቱ ከዛም ጋር ተያይዞ ምን ተወደደ ምን ተረከሰ፣ ጃማ እንዴት አለች? ብዙዎቻችሁ ከገጠርም ከተለያዩ ቦታዎችም የሚመጡ ቤተሰቦቻችሁ እንግዲህ በቪዲዮ ታያላችሁና የምትናፍቋቸው ሰዎችን ቤተሰቦቻችሁ ታያላችሁ ማለት ነው። እንግዲህ ኤርሚ ቲዩብ፣ ኤርሚ ወሎዬ ቲዩብ ብዬ አንድ ቻናል ከፍቻለሁ። ከዚህ በፊትም ጃማ ደጎሎ ሰኞ ገበያን ስሰራ አስተዋውቂያችሁ ነበር። በአንዱ ሳምንት ውስጥ 1000 subscribe እሞላለሁ ብዬ ነበር ያሰብኩት። ነገር ግን ምንም subscribe 76 subscribe ብቻ ላይ ነው ዛሬ ላይ የሚያሳየው፣ 76 subscribe ነው። እንግዲህ ሁለት ቻናል ያስፈለገበት ምክንያት ሁሉ ተናግሬያለሁኝ። ቪዲዮዎችን ቶሎ ወደ እናንተ ለማድረስ እና የተለያዩ ቪዲዮዎችን ሰርቶ ወደ እናንተ ለማቅረብ ይጠቅም ዘንድ እንዲሁም የተለያዩ መረጃዎችን ለመስራት አንድ ቻናል ያው አስተማማኝ አይደለም፣ ሁለት ሶስት ቢሆን አሪፍ ነው። ከዛም አልፎ ሁለት በቂ ነው በሚል ነው የከፈትኩት ማለት ነው። ስለዚህ ይህ ቻናል እናንተ የምትዝናኑበት፣ እናንተ የምትደሰቱበት፣ እናንተ ጠቃሚ መረጃ የምታገኙበት ቻናል ነው። ኤርሚ ወሎዬ ቲዩብ በወሎ ምድር የተሰሩ፣ በወሎ ምድር የተለያዩ፣ ወሎ የጥበብ የቅርስ ሀገር ከመሆኑ አንጻር ብዙ ያልተነኩ ያልተዋወቁ አሉ። እነዛን ለማስተዋወቅ ይጠቅም ዘንድ የተከፈተ ቻናል ነው። እንግዲህ ሁላችሁም በኤርሚ ቲዩብ 5100 subscriber አለ። እነዛ እናንተ ሁላችሁም ወደ ኤርሚ ወሎዬ ቲዩብ subscribe ብትመጡ በአንድ ጊዜ ፍቃድ የማግኘት እድል አለ ማለት ነው። ስለዚህ ሁለቱም ቻናል ፈቃድ አግኝቶ የተለያዩ መረጃዎችን፣ ያው ኤርሚ ቲዩብ ፈቃድ አግኝቷል። ኤርሚ ወሎዬ ቲዩብ ደግሞ ፈቃድ አግኝቶ እንደዚህኛው እንደ ኤርሚ ቲዩብ የተለያዩ መረጃዎችን በማድረስ ለእናንተ ጠቃሚ የሆኑ መረጃዎችን እነዚህ እነዚህን ስራልን የምትሉኝን ሁሉ እንዳደርሳችሁ subscribe አድርጉ። Subscribe ላላደረጋችሁ፣ ስታደርጉ ያስቸግራችሁ ካለ እንግዲህ ዩቲዩብ ላይ ገብታችሁ direct በመጻፍ ማስታወቂያ፣ አንድ ማስታወቂያ አለ ማስገባላችሁ፣ በዛ በማስታወቂያ መሰረት እንዴት subscribe ማድረግ እንዳለባችሁ በዛ መሰረት ማድረግ ትችላላችሁ ማለት ነው።
በሁለተኛ ደረጃ እንግዲህ direct link ኡን ነክታችሁ ደግሞ comment ላይ ወይም description ላይ አስቀምጥላችኋለሁ። በዛ መንገድ ወደ ቻናሉ መግባት ትችላላችሁ። አልመጣ ላላችሁ ማለት ነው። እምቢ የሚላችሁ ወደ email account ምናምን ይጠይቃችሁ ይመስለኛል። ብዙዎቻችሁ እንደጠየቃችሁኝ email account የሚጠይቃችሁ ከሆነ direct search አድርጋችሁ ዩቲዩብ ላይ ገብታችሁ ኤርሚ ወሎዬ ዩቲዩብ ብላችሁ በመግባት፣ email account የሌለው ሰው subscribe ማድረግ አይችልም። ግን ዩቲዩብ ላይ ሞልታችሁት direct link ኡን ነክታችሁ ስትገቡ ደግሞ ወደ ጎግል ዩቲዩብ ይወስዳችኋል። በዛን ሰዓት ግን ኢሜል ካላችሁ ኢሜላችሁን ትሞሉታላችሁ ካስታወሳችሁት ዩቲዩብ ላይ የሞላችሁትን። የማታውቁትና የረሳችሁት ከሆነ ደግሞ ዩቲዩብ ላይ ገብታችሁ ኢሜል ሞላችሁበት ዩቲዩብ ላይ ገብታችሁ ኤርሚ ወሎዬ ዩቲዩብ ብላችሁ በመጻፍ በ link ማስቀምጥላችኋለሁ፣ ሰውንም ማስቀምጥላችኋለሁ። በዚህ ሳምንት ውስጥ 5000ም subscribe ባይመጣ ቢመጣ በጣም ደስ ይለኛል። ቢያንስ ባይመጣ እንኳን ፍቃድ ለማግኘት 1000 subscribe፣ 900 ምናምን subscribe ያስፈልገኛል። 930 subscribe ያስፈልገኛል ፍቃድ ለማግኘት። Watch hour እንግዲህ ሰዓት 1000 ሰዓት ቪዲዮ መታይ፣ 4000 ሰዓት መታየት አለበት ቪዲዮ። ያንን ደግሞ እኔ ሌሎችም እያጫወቱልኝ ነው አንዳንድ ልጆች፣ እኔም ደግሞ ያንን እያጫወትኩኝ ሞላዋለሁ ማለት ነው። ከእናንተ የምፈልገው subscribe ነው። በቃ ፍቃዱን ለማግኘት 1000 subscribe ግዴታ ነው። ግን መረጃዎችን ለመከታተል በ5100 በኤርሚ ቲዩብ ያላችሁም ሁላችሁም በኤርሚ ወሎዬ ቲዩብ ብትመጡ መረጃዎች ለእናንተ እንዲደርሳችሁ ያደርጋል። እንደምታዩት እንግዲህ የምታዩት አረቄ ሰፈር ወይም የጃማ ወርቅ እያሉ የሚጠሯት የጃማ ሰው እንግዲህ እየሰከረ እየጠጣ ችን አረቄ እርስ በርሱ እየተጋደለ ያለበት ሰፈር ነው። ተራ ላይ ወጥታ ትቸበቸብ ይዛለች። እንደምታዩት እንግዲህ መገዳደል ይብቃን። በጣም የሚያስጠላና የሚያሳፍር ድርጊት እየተሰራ ነው ጃማ ደጎሎ ላይ። ያው እንደምታዩት ደመናው በመስከረም ወር ጥቅጥቅ ብሎ ዝናብ እንደ ጉድ እየጣለ ነው። ጃማ ደጎሎ ላይ የሚጥል ዝናብ በጣም ለየት ያለ ነው። በተለይ ጃማ ወረዳ ላይ፣ ወረኢሉ ወረዳ ትናንት ለአጋጣሚ ሄጄ ነበር። Short የሆነ አጭር ቪዲዮ ወረኢሉን በከፊል የሚያሳይ ቪዲዮ ሰርቼ መጥቻለሁ። ያንንም ወደ እናንተ አደርሳችኋለሁኝ። ያው ወረኢሉ ፕሮግራም ይዤ ሄጄ ብዙ ቪዲዮዎች እንደምሰራ ቃል ገብቻለሁኝ፣ የተለያዩ ስራዎችን። ስለዚህ እነዛን ስራዎች ምን ምን ስራዎች እሰራለሁ የሚለውንም በቀን ልክ ጃማ ላይ የምሰራቸው ምርትና አገልግሎቱን ማስተዋወቅ፣ ነጋዴዎች ጋር፣ ፈርኒቸሮች ጋር፣ ከተማዋን እድገት የሚያሳይ የተለያዩ ድንቅ የሆኑ ቦታዎችን እንደማስጎበኛችሁ ነው ቃል የገባሁት። ፕሮግራም ይዤ እሄዳለሁ። ስሄድ እነግራችኋለሁ ማለት ነው። ደጎሎ ሰኞ ገበያ እንደምታዩት ከተለያዩ ቦታዎች ላይ ሆኜ ሽቶችን እየወሰድኩኝ ወደ እናንተ እያደረስኳችሁ ነው። በዛው እንግዲህ የጃማ ደጎሎ ከፊት ገጽታዋ ምን ይመስላል? እንደምታዩት እንግዲህ የጃማ ደጎሎ እያደገችና እየተመነደገች ያለች ሀገር ናት። ያው ከተማዋ እያደገች ብትሆንም ሰው ግን ያላደገ አስተሳሰብ አለው። ይሄ አስተሳሰብ በተለይ ሰው መግደል በጣም የሚያስጠላ፣ አንድ ወር ባልሞላ ውስጥ ሶስት አራት ሰዎች ተገድለው የተጣሉበት ወራት ነው። ይህ ወራት በጣም የሚያስፈራና የሚያስጠላ ዘመን ሆኗል። ይህ ዘመን ደግሞ እንግዲህ ዘመኑ ምን ያድርገን እኛ ራሳችን። ያው የጃማ ሰው አብዛኛው በቃ ቢዝነስ ይሰራል፣ ስራ የሚሰራበት ሀገር ናት። የተለያዩ ስራዎች መስራት ይቻላል ጠንካራ ሰው ከሆኑ። ከዛም ጋር ተያይዞ እንግዲህ አብዛኛው እንትን የመሳሪያ ፈቃድ ተፈቀደ ሽጉጥ ያልያዘ ወጣት የለም። አብዛኛው ጊዜ በቃ ሁሉም ትንሽ ግጭት ሲፈጠር መገላመጥ፣ ቶሎ ብሎ ሽጉጥ መማዘዝ፣ ቶሎ ብሎ ክላሽ መማዘዝ እስከዚህ መገዳደል ይደረሳል እና ያው የሚያስጠላ ነው። ያው በአንድ ቪዲዮ ላይ ተናግሬያለሁኝ። አሁን በቅርብ የዛሬ ሳምንት ባልሞላ ውስጥ በዚህ በ3 በ4 ቀናቶች ውስጥ ያው የሚያሳዝን ድርጊት ነው የተደረገው። እንግዲህ ከገጠር የመጣ ልጅ ነው። ወደ ማርያም አካባቢ ናት አክስቱ። እዛ አድሮ ለሊት ትኬት ሊቆርጥ 10 ሰዓት ተነስቶ ሲሄድ እንግዲህ ምን እንደተደረገ አይታወቅም። ገለው ጥለውት ወደ ጦስኝ አካባቢ ነው የተገኘው እና በጣም የሚያስጠላ ስራ እየተሰራ ነው። Even መረጃ እስከ ማጥፋት እንዳይገኝ፣ የት እንደሆነ ሰፈሩ እንዳይታወቅ፣ አደባባይ አንድ ቀን እስከ 6 ሰዓት 7 ሰዓት አውለው የማን እንደሆነ ቤተሰቡ ሲያጣሩና ሲያፈላልጉ ነበር። ያው ቤተሰቡ ሳይገኝ ቀርቶ ገብርኤል ተቀበረ። በተነሳው ፎቶ ቤተሰቦቹ ያው ተገኝተው ወደ ፋጅ ጠፍጠፍ የሚባል ሀገር ይመስለኛል፣ ጠፍጠፍ ጊዮርጊስ አካባቢ ነው ልጁ ቤተሰቦቹ ነው የተባለው። እንግዲህ ማንነቱ ያልታወቀ ሰዎች ገለው ጥለውታል። እንግዲህ ለገንዘብ ሲባል ግድያ ይሄን ልበላችሁ እንጂ እየተወጋ እየተመታ ያቆሰሉ ጥለዋቸው የሚሄዱ በጣም ብዙ ሰዎች አሉ። ገንዘብ በተለይ በአሁኑ ሰዓት አስገዳይ የሆነበት ገንዘብ ነው። ሰው በተለይ ይሰራል፣ ይከስባል፣ ገንዘብ ያገኛል የተባለ ሰው ያው ጨለም ያለ ቦታ ላይ ካገኙት እንግዲህ ከመግደል የማይመለሱ ሰዎች ሆነዋል። ጃማ ላይ እንግዲህ አላውቅም ከዚህ ሀገር ይሁን ከሌላ ሀገር የመጡ ይሁኑ። በነገራችን ላይ ጃማ ውስጥ የጃማ ተወላጆች ናቸው ይህን የሚሰሩት ብዬ ማለት ይከብዳል። ያው ከዚህ በፊትም ብዙ ሲወራ ነበረ እንደዚህ ገዳዮች በየሰፈር ሰው እየገደሉ እየተባለ የመቱ እየተባለ ዘረፉ፣ ሰረቁ እየተባለ በተለይ የተዘጉ ቤቶች ማህበር ቤቶች ላይ እዛ እየደፈጡ ሰውን እያገቱ ይገኛሉ። በተለይ 02 ቀበሌ አራት መንታ ጦሲ ማርያም በቃ የማህበር ቤቶች ላይ ትኩረት ይደረጋል ይህ ስራ እና ከዚህ ጋር ተያይዞ እንግዲህ በጣም የሚያስጠላ ስራ እየተሰራ ነው ያለው። ጾም ጸሎት ያስፈልጋል። ዳመናው እንደምታዩት ግጥም ብሏል። በነገራችን ላይ ያው ቅድምም ተናግሬያለሁ፣ ጃማ ደጎሎ ላይ ብቻ ነው ዝናብ የሚጥለው። ወራይሉ እሄዳለሁ ደረቅ ነው። ሌላ ሀገር የለም ዝናብ። በመስከረም ይህን ያክል ዝናብ የተዘራው አዝመራ እየረገፈ ነው። አበባው ባቄላው ሳያፈራ እየረገፈ፣ ምስሩ እየረገፈ ነው ያለው። በጣም በረዶ የቁጣ ዝናብ ነው የጣለው እና ይህ ፈጣሪ እንግዲህ ሲቆጣ ያደረገው ከፋጅ መገንጠያ በታች ወዲህ ይዞ ነው ዝናብ እየጣለ ያለው። እንግዲህ እዚህ ጃማ ላይ ያላችሁ ሰዎች በአይናችሁ ስለምታዩት ወጣ ብላችሁ ብታዩ ዝናብ የለም ወደ ሌላ ቦታ እና በጣም የሚያስፈራና የሚያስጠላ ጊዜ ላይ ያለ ነው። ፈጣሪ ሁላችንም በያለንበት ይጠብቀን። እንግዲህ ያው ነፍሰ ገዳዮች ባካችሁ፣ በጣም ጠጉረ ልውጥ ሰዎች፣ ማንነታቸው የማይታወቁ ሰዎች ጃማ ደጎሎ ላይ ይገኛሉ። በአሁኑ ሰዓት ተየት ይምጡ ተየት አይታወቅም። እነዚህን ሰዎች እንግዲህ ነዋሪ ሆኑ ምን በጣም የማይታወቁ ሰዎች አሉ። የመንግስትም አካላት ማህበረሰቡም ህዝቡም ተባብሮ ከዚህ ከከተማ ለቀው እንዲወጡ የማድረግ ስራ ካልተሰራ አሁንም የሰው ህይወት እየተቀጠፈ ነው ያለው። በጣም ያሳዝናል። እንግዲህ ሰኞ ገበያ ጃማ ደጎሎ እንደምታዩት ከዳር ዳር ግጥም ብሏል። በጣም የሚያምር ነው። ዛሬ እንግዲህ ሳምንት ዕለት ማስታወቂያችኋለሁ። ኤርሚ ወሎ ዩቲዩብን subscribe አድርጉ። ይህንን ቪዲዮ 1000 view፣ 2000 view፣ 900 view ከዛም በላይ እስከ 2000 3000 view ሊታይ ይችላል። ይህን ቪዲዮ ያየ ማንም subscribe ሳያደርግ እንዳይወጣ ኤርሚ ወሎ ዩቲዩብን ማለት ነው። ሁላችሁም subscribe አድርጉ እባካችሁ፣ subscribe አድርጉ። Subscribe እኔ ሌሎችን አድርጉ ብዬ አልለምንም፣ ምክንያቱም እናንተ አላችሁ የቻናሌ ተከታዮች ናቸው። መረጃዎች ወደ እናንተ አደርሳለሁ። Subscribe አድርጋችሁ በሁለቱም የተለያዩ መረጃዎችን ወደ እናንተ አደርሳለሁ ማለት ነው። ስለዚህ የሳምንቱ 1000 view ታይቷል። 1000 view እንግዲህ 1000 subscribe ነበር ነው የጠበኩት። ሳምንት ኤርሚ ወሎ ዩቲዩብ ሙሉ በሙሉ ይህንን ቪዲዮ 1000፣ 2000፣ 3000 ያየውን ሰው በሙሉ subscribe ጠብቃለሁ። እዛኛው ቻናሌ ላይ 1000 view ካገኘ 1000 subscribe ጠብቃለሁ ኤርሚ ወሎ ዩቲዩብ ላይ። ምክንያቱም ማንም ሳያደርግ እንዳይወጣ። Email account የሌላችሁ መክፈት ካስቸገራችሁ ላግዛችሁ እችላለሁ። በ0933801259 ቴሌግራም ኢሞ አውሩኝ። ያው link ኡን አስቀምጥላችኋለሁ። በ search መጠቀም ትችላላችሁ። እንግዲህ ለሌሎችም share እያደረጋችሁ እናንተ subscribe ማድረግ ብቻ ሳይሆን ማስደረግም አለ። የተለያዩ መረጃዎችን ወደ እናንተ እንዳደርስ እናንተም ድጋፋችሁ አይለየኝ። እስቲ ወደ ውስጥ ገባ ብዬ ደግሞ ምን ተወደደ ምን ተረከሰ የሚለውን አሳያችኋለሁ። ከፊ ገጽታዋ ጃማ ደጎሎ ሰኞ ገበያ ይህን ይመስላል። ሁላችሁም በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም ያርግልን። ጾም ጸሎት ያስፈልጋል። ጃማ እውነት በጣም አጣብጭኝ ውስጥ ነው ያለችው። በቃ ፈጣሪ ተቆጣት ነው ያለው። ስለዚህ ጾም ጸሎት ያስፈልጋል። ጨካኝ ህዝብ፣ እኔ ጃማ ሰው በፍቅር እንደሚኖር አንዱ አንዱን አብልቶ አጠጥቶ እንደሚኖር ነው የማውቀው። ግን ውስጣችን የገባ የሰው ህይወት የሚያጠፋን ሰው ነቅሎ ማውጣት አለብን። መጸለይ አለበት፣ መጾም አለበት። የተያዙ ሰዎችም ደግሞ በህግ አግባብ እርምጃ ተወስዶባቸው የሰፈሩ ቁና መሰፈር አይቀርምና የእጃቸውን እንዲያገኙ ከተደረገ ማንም ይችን ተግባር አይፈጽምም። ሰው መግደል እንዴት እንደ ተራ ይቆጠራል? ጎበዝ፣ ፈጣሪ የሰራውን አካል ፈጣሪ ሲወስደው እንጂ በጣም ያሳዝናል። እንዲህ ወደ መሀሉ ገባ ብዬ ላሳያችሁ ደግሞ አብራችሁኝ ከኔ ጋር ሁኑ። ኤርሚ ቲዩብ እና ኤርሚ ወሎ ዩቲዩብ የእናንተ ነው።
Subscribe በማድረግ ቤተሰብ ሆኖ መልካም ቆይታ፣ አብረን ነው። ከዛ 15፣ ከዛ 10። ሙዙስ ይሄኛው
ስንት ነው?
10 10 ብር። ይሄኛው ያው ነው። ከ15 አይቀንስም። አገዳውስ?
30፣ 25።
30 ብር አንዷ።
25።
ስንት ነው ሙዙ? ሙዙ 10 10 ብር። አበሻው ነው። ዱባስ ስንት ነው? አንዱ 50 ብር። ይሄ ዘይት ስንት ነው? ባለ አምስቱ ስንት? 9 ከ40። ይሄስ የሚረጋው 3 ሊትሮ 5 ከ20። ይሄ 3 ሊትር ነው 2 ሊትር? 3 ነው። 3 ነው። ስንት ነው ይሄ? 3 ሊትር 6 ከ20። ስንት ስንት ናቸው እነዚህ የሴት ቢጃማዎች? የወንድም አለ? የሴት ብቻ። እሺ፣ 400 ብር እነዚህ። እሺ፣ ሌላስ? ሱሪ እንትን ይሄ ሸሚዝ የወንድ ነው ይሄ?
የወንድ ነው፣ 300 ብር።
300 ብር አንዷ። እነዚህስ ሸሚዞች?
ናቸው። 400 400 ብር።
400 400 ብር። እሺ። ይሄስ ቀሚሱ 500 ብር። ይሄ complete ነው ሙሉ? 450። ይችኛዋ እነዚህስ? ከዛኛው ጋር። እሺ። ግዛው ልብስ ቤት መጥተው መግዛት ይችላሉ። ስልክ 09 ንገረኝ፣ 77 35 08 19። የተለያዩ ቢጃማዎች በሚፈልጉ ዲዛይን ያገኛሉ። ግዛው ልብስ ቤት፣ ጃማ ደጎሎ ሰኞ ገበያ መታጠፊያ። እንቁላል 10 10 ብር አለቀች። ይችኛዋስ ያው ነው። ስንት ነው ይሄ ሙክቱ? 8 ከ50። ምን ነው ተወደደ? ካሮት የስንት የስንት ነው ያለው? የአስር የአስር ብር። እስኪ የአስሩ። ይሄ 10 ስንት ነው ቃሪያ? የአስር 8። ሽንኩርት ስንት ነው ኪሎስ? 55። ድንቹስ? 20 ብር። ነጭ ሽንኩርት ኪሎ ስንት ነው? 200። ቲማቲም እሺ፣ እንዴት ነው? ስንት ነው ቲማቲም? 70 ብር ኪሎ። ይህ እንደምታዩት ሰው ተተራምሷል፣ ሊጥል ነው እየተሯሯጠ ይገኛል። ሰው ገበያው ተገበያይቶ ሳያበቃ ኃይለኛ ዝናብ መጥቷል።
ሳጣችሁ ወይ?
ልታስመታን ነው።